አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰቦች እንዴት ናቸው? ፍቅርን በሐላል ክፍል 4። እዛ በቆምኩበት ደርቄ ቀርቻለሁ። የአይማን ጓደኞች ቢሆኑም አንዲትም ቃል አልተነፈሱም ነበረ። ለመጨረሻ ጊዜ የሰማሁት ነገር ቢኖር ሄኖክ እኔማ መጀመሪያም እንደወደድካት እርግጠኛ ነበርኩ ሲል ነው። ከዚህ በላይ መስማት ስለማልፈልግ እና አይማን እንዳያዩ ተጠንቅቄ ከካፌ ወጣሁ። ፈርቼው ወይም አምኜው አይደለም እንደዚህ መሆነው፣ ከነዚህ አይነት ሰዎች ጋር ችግር ውስጥ መግባት ስለማልፈልግ ነው። ምክንያቱም የወንድሜ ቃል ያዘኝ። አዎ ለሱ ቃል ባልገባለት ኖሮ አይማንን እንደዚህ ሲያወራ ሄጄ በጥፊ ነበር ማገላብጠው። ሳም ምን እያሰብሽ ነው አለችኝ እትዬ። ለካ ብዙ መንገድ አንዲትም ቃል ሳናወራ ሄጃለሁ። አረ ምንም፣ ራሴን ለማንም ጋጠ ወጥ ንግግርማ አላስጨንቅም። እነዚህንማ ሰብስቦ ነበረ ማቃጠል። ይሄ ደግሞ አዲሱ ጨዋታቸው መሆኑ ነው አልኳት። እዛም ግን አይማን አወራሩ ከልቡ ይመስላል ስትለኝ እትዬ ስቄ ማላውቀውን ሳቅ ነው ያሳቅሽኝ። እነዚህ ወንዶች አይታመኑም። ወደድኩሽ፣ አፈቀርኩሽ፣ እሞትልሻለሁ ወሬ ብቻ አትመኛቸው፣ ውሸታሞች ናቸው። እንሳም ግን እያበዛሽው ነው። ይህ አስተሳሰብሽ ማብቂያው ናፍቆኛል። ያልተነካ ግልግል ያውቃል አሉ አንቺ ብሎ ከሰሙሽ ብዙ ታወሪያለሽ። ባይቸው ብያት ወደ ክፍል ሄድኩ። መንገዱን ሙሉ እንዲሁ ስንነታረክ ዩኒቨርሲቲ ደረስን። Class ገብቼ የዕለቱን ትምህርት ተከታትዬ ስወጣ እትዬ ክላሳችን በር ላይ አገኘኋት። ዛሬ ቀድመሽኝ ነው ቀደምሽኝ ብዬ እቅፍ አድርጌ ሳምኳት። እቅዳችን ወደ መስጂድ መሄድ ነበረ። ግን ምን ያረጋል ያ አይማን ከየት መጣ ሳልለው ፊታችን መጥቶ ተገተረ። ኡፍ ምን ፈለግክ ደግሞ አልኩት አይኑ ላይ እያፈጠጥኩ። ይቅርታሽን አለኝ አይኑን እሳት ከጎረሰው አይኔ ለማራቅ የሞከረ። እውነት እኔ ይቅርታ እንዳደረግልህ ትፈልጋለህ? አዎ በቃ ይቅርታ አድርጌልሃለሁ፣ ግን ይሄ የሚሆነው ፊትህን ድጋሚ የማታሳየኝ ከሆነ ነው። አንተም ሆንክ ጓደኞችህ በጣም ነው የምታስጠሉኝ። ገና ሳያችሁ ቀኔ ነው የምታበላሹት። በተለይ አንተ። በቃ ጥፋ ከፊቴ ሂድልኝ፣ ድጋሚ አልይህ አልኩት። ይሄ ለአንቺ ምቾት የሚሰጥሽ ከሆነ አታስቢ፣ ድጋሚ አታየኝም ብሎ ከሩጫ የማይተናነስ እርምጃ ካጠገቤ ሄደ። ዞር ብዬ ካጠገቤ ያለችውን እትዬን ሳያት እሳት ጎርሳ እሳት ለብሳ በሚያጋርፍ አይኖቿ እያየችኝ ነው። እትዬ ምን ነው አልኳት። ሳም ወላሂ እኔ ከዚህ በላይ መታገስ አልችልም። ሳሚያ ጓደኛዬን መልሽልኝ። ያቺ ስለ ፍቅር ስለ አመስጋኝነት ያስተማረችኝን ጓደኛዬን መልሽልኝ። ሁሌ ስለ ወንድ ክፋት የምታወራዋ ጓደኛዬን አልፈልጋትም። እኔ የምፈልገው ያቺ አንድ ቃል ከማውራቷ በፊት ሺ ጊዜ የምታስበዋ፣ ሰውን አስቀይማ በፍጹም እንቅልፍ የማይወስዳት፣ ለሰው አሳቢዋ፣ ህይወት ወዳዷ፣ ጠንካራዋ፣ የዋሃ ጓደኛዬን መልሽልኝ። አንቺ ሌላ ሰው ነሽ አለችኝ። እንባ እየተናነቃት ነበር። አይደለም እኮ እትዬ፣ የደረሰብኝ ነገር ነው የለወጠኝ፣ ልቤን እንደዚህ ድንጋይ ያደረገው የደረሰብኝ ነገር እኮ ነው። የደረሰብሽ ነገር ከባድ ነው፣ ግን ከእኔ እንደማይበልጥ ጠንቅቀሽ ታውቂያለሽ። ስለ ክፋት እናውራ ከተባለማ እንደኔ እናት ክፉ የለም። አዎ እኔ ነኝ በእናቴ ግፍ የደረሰብኝና እንደተወለድኩ ነው ጥላኝ የጠፋችው። ጡት እንኳ አላጠባችኝም። ሁሌ የእኔ እናት ሽታ እየናፈቀኝ ሌሎች ልጆች እናቶቻቸውን ሳይ የሌሎች ልጆች እናቶችን ሳይ የእኔ እናት ምን አይነት ትሆን እያልኩ ነው ያደግኩት። ሌሎች እናቶቻቸው ለልጆቻቸው ሲንሰፈሰፉ ሳይ እንዴት የኔ እናት ምን ያህል መጥፎ ብትሆን ነው ገና ደም ልጇን ጥላ የጠፋችው ብዬ ሳስብ ነው ያደግኩት።
ግን ታውቂያለሽ፣ አንድም ቀን አባቴ ስለ እሷ መጥፎ ነገር ነግሮኝ አያውቅም። እሱ እሷን መንከባከብ ስላልቻለ ጥላው እንደሄደች ነው እየነገረ ያሳደገኝ። ግን ይሄ ሁሉ ውሸት ውሸት መሆኑን አንድ ቀን ነው የተገለጸልኝ። አዎ እድሜ ለአያቴ ሁሉንም እውነታ ነፍስ ሳውቅ ነገረችኝ። ምን እንዳለችኝ ታውቂያለሽ? ልጄ እናትሽ አንቺን ከወለደች በኋላ ወር ነው ከአንቺ ጋር አብራ የተቀመጠችው። መጀመሪያም ቢሆን አባትሽን ለማግባት ፈቃደኛ አልነበረችም። አባቷ ናቸው በግድ የዳሯት። ልጄ እናትሽ የዱንያ ሰው ናት። አባትሽ የዛኔ ምንም አልነበረውም፣ ግን በኢማኑ ጠንካራ ነበር። ለዛ ነው አባቷ የዳራት። ቆንጆ ስለነበረች ብዙ ባለሀብቶች ቢጠይቋትም አባቷ አሻፈረኝ ብሎ ኢማኑን እንጂ ብሩን ምን ያደርግልኛል ብለው ለአባትሽ ዳሯት። ጭቅጭቃቸው የመጀመሪያ የሰርጋቸው ማግስት ነበረ የጀመረው። ከምታስቢውና ከምነግርሽ በላይ አባትሽን በጣም ትሰድበው ትጨቀጭቀው፣ እሱ ድሃ መሆኑንና የምትፈልገውን ነገር ማሟላት እንደማይችል ሳትነግረው ውላ አታድርም። ታውቂያለሽ ልጄ አንቺን እርጉዝ እንደሆነች ስታውቅ ልታስወርደው ነበረ። 9 ወር ሙሉ የህይወታችን ከባድ ስህተት እንደተሸከመች ሳትናገር አልፋ አታውቅም። በአባትሽ ጥረትና ልመና አልሐምዱሊላህ ተወለድሽ። ወር ካጠባችሽ በኋላ ከቤት ጠፋች። ወይ ልጄ እኔ እንደዛ መስሎኝ ነበረ። እናትሽ ግን ጠፍታ አልነበረም። ኋላ ነገሩን ደረስኩበት። ለካ አንቺን የወለደችሽ ለነጻነቷ ስትል ነው። አዎ ለእሷ ነጻነት የሚመስለው ሀብት ፍለጋ በዱንያ ዚባዝንኬ አንቺን ለወጠችሽ። ከአባትሽ ጋር ስምምነት አድርገው ነበረ። አንቺን የሚፈልግ ከሆነ ልጁ ከተወለደ በኋላ እንዲፈታት፣ አለበለዚያ እንደምታስወርደው አስረግጣ ነገረችው። አባትሽም ተስማማ። የድሮ ሰፈራችንን ርቀን ቤት ተከራይተን፣ ያው የሰው ወሬ መቼስ አያስቀምጥ። ከትንሽ ወራት በኋላ ትንሽ በከተማው አለ የተባለ ባለሀብት እንዳገባች እናትሽ እና አባቷም አላህ ይርሐማቸው እንደሞቱ ሰማን ብላ ነው የነገረችኝ። መቼስ ይሄ አዲስ ነገር አይደለም ላንቺ። ግን ይሄ ሁሉ በደል ያደረሰችብኝን እናቴ አንድ ቀን ጸጽቷት ይቅርታዬን ፍለጋ መጣች። 19 ዓመት ሙሉ ዞር ብላ ያላየችኝ እናቴ መጣች። እያለቀሰች እናትሽ ነኝ አለችኝ። እኔ እኮ እናት አላውቅም። እናትም አባትም ሆኖ ያሳደገኝ ጀግና አባቴ ብቻ ነው ያለኝ ብዬ ጎትቼ ከቤት ሳስወጣት አንቺ መጣሽ። ያኔ ከዩኒቨርሲቲ እረፍት ወስደን የመጣንበት ጊዜ ትዝ ይልሻል? የዛኔ ምን እንዳልሽኝ፣ ምንም ቢሆን እናትሽ ናት፣ እውነት ይኖራታል። ልብሽን ለይቅርታ ክፍት አድርጊው። ምንም እንኳ እንደዚህ ብትበድልሽም አንቺ ከሷ የተሻልሽ መሆን አለብሽ። እነዚህን እና ብዙ ነገሮችን እየነገርሽኝ እንደዛ ለምጠላት እናቴ እንኳ ይቅርታ አድርጌላታለሁ። ሳም አንቺ እኮ ነሽ ስለ ይቅርታ ያስተማርሽኝ፣ ሰውን እንዴት ማቅረብ እንዳለብኝ ያስተማርሽኝ። ያቺ ጭምቷ ፈሪዋና ሰው የሚያንገሸግሻት ኢትዬን ገለሽ አዲሷን ተጫዋቷን ልቧ በይቅርታና በፍቅር የተሞላ ኢትዬን የገነባሽ። እኔ እኮ ለሰው ወሬ ዴንታ የለኝም። ላመንኩበት ነገር ሟች፣ አላማዬን ለማሳካት እስከ ጥግ የምጓዝ፣ ሰው ይህንን ይለኛል የማልል፣ በራሴ ዓለም የምኖር ጀግና እናት ያሳደገኝ ነኝ። የእትዬ ንግግሯ ግን ዝም ብዬ ማለፍ አልቻልኩም። የእትዬ ንግግር ግን ዝም ብዬ ማለፍ አልቻልኩም። ውስጤን ሰርስሮ ገባ። ልቤን ነው የነካኝ። አይቼ ባላየ ሰምቼ እንዳልሰማ ለመሆን ብሞክርም አልቻልኩም። ኢቱ ትክክል ናት። አንድ ሁለት ሰው መጥቶ ሰብሮኝ ከሄደ ምኑን ሳሚያ ሆንኩ? የእናቴ ልጅ እኮ ነኝ። እናቴ ሁሌ ምን ትለኝ ነበር መሰላችሁ? ሳሚዬ ሺህ ሰው መጥቶ ቢሰብርሽ ሺህ ጊዜ ጠንካራ ሆነሽ ተነሺ። ለማንም እጅ አትስጪ። ለምንም መጥፎ ሰው ብለሽ አንቺ ጋር ያለውን ጥሩ ማንነትሽን እንዳትለውጪ ትለኝ ነበረ።
ግን ምን ያደርጋል ያ ሁሉ ምክር ተዘንግቶ እንዴት ትለኝ የነበረው እሷ ከሚያጋጥሟት ወንዶች አንጻር የእናቴን ዕጣ ፋንታ እያየሁ ደካማ፣ ተስፋ የቆረጠች፣ ሁሉንም ወንዶች በአንድ ዓይን የምትፈርጅ ሴት እንዳልሆን ነበረ። ምን ያደርጋል እንዲህ እያልኩ ያሰብኩ ሰዓት ስለደረሰ ወደ መኝታችን አመራን። እንተኛው ይባል እንጂ ሳልተኛ ነጋ። እንቅልፍ በዚህ ሳምንት እምቢ እያለኝ ነው። ሀሳቤ ሁሉ የእትዬ ንግግር ላይ ነው። እትዬ ያወራችው ኡፍ ገና ሲያስበው እምባዬ ነው የሚመጣኝ። ለአላህዬ እያለቀስኩ ዱዓ አደርጋለሁ። ሁሌ ከአላህ ጋር አወራለሁ። ልክ አጠገቤ እንዳለ እንደማየው አድርጌ አወራዋለሁ። አንድ ቀን ኢላሂ ሳላወራው አድሬ አላቅም። በእንባ የራሰው ትራሴ ምስክሬ ነው። ኢላሂ ሁሉ ነገራቶችን እንዲያስተካክልልኝ እጠይቀዋለሁ። ደግሞም እርግጠኛ ነኝ ይስተካከላሉ። አላህ ባሪያዬ በጠረጠረኝ ነው የሚያገኘኝ ብሏል። ስለዚህ ሁሌ በኸይር ነው የምጠረጥረው። ከጠየኩት ከለመንኩት አንድም ሳያዛንፍ እንደሚሰጠኝ እርግጠኛ ነኝ። ቁልፉ ደግሞ ሶብር ናት። ለካ ዛሬ ፈተና አለ። በዛ ላይ በደንብ አልተዘጋጀሁም። እንደምንም ተንጠራርቼ የተነሳሁ። ኧረ ማሻአላህ ዛሬ ዶርማችን ሙሉ ነው አልኩ በውስጤ። እነ ሳራ፣ ሄዋን፣ ፌቨን እና ሪሃና እዚህ dorm ውስጥ ነው ያደሩት። ማናቸው ደግሞ እንደዚህ እንዳትሉ ብትላቸውም አይፈረድባቸውም። እኔም ትዝ የሚሉኝ ሳያቸው ነው። ለማንኛውም የዶርማችን ልጆች ናቸው። ያው ፈተና ሲኖር አይጠፉም። ኢቱ ነፍሷን አታውቅም፣ ትለጥጠዋለች። ምን አለባት እሷ እዚህ እኔ ለውጥ ለውጥ እያለች ጭንቀት በጭንቀት አድርጋ ትተኛ እንጂ። ኢቱ የሞላቸው alarm ክፍሉን ቀወጠው። ጤጤጤጤ እጭ ሲያስጠላ የ alarm ድምፅ ግን። እኔማ alarm መሙላት ያቆምኩት ገና 9ኛ ክፍል እያለሁ ነው። ለምን አትሉኝም? ድምፁ ነዋ። እስኪ ከተሻለ በነሽዳ ለምን አልሞክርም ብዬ መጥሪያውን ነሽዳ አደረግኩት። ምንም ለውጥ የለውም። ከዛ በቃ alarm ተውኩ ተውኩ። Alarm ኡን ቶሎ ባጠፋውም ሁሉም ተነሱ። የፈተናው ቦታ በሰዓቱ ለመገኘት ሁላችንም ሽር ጉድ እያልን ነው። እነ ሪሃና ቶሎ ስለጨረሱ ከኛ ፊት ቀድመው ወጡ። እኔና ኢትዬ የፈተና ጊዜ ሁሌም ረካዓቴን ሰግደን ዱዓ የማድረግ ልምድ አለን። እንደለመድነው መስገጃችንን አንጥፈን እየሰገድን ሪሃና የደርማችንን በር በኃይለኛው ከፍታ ገባች። እኛ ስንሰግድ አይታ ፍዝዝ ብላ ቀረች። እስክንጨርስ ቆማ ጠብቃን ለእኔም ዱዓ አድርጉልኝ አለችን። እኔም እኛ እናደርግልሻለን፣ ግን ከኛ በላይ የሚቀርብሽ አላህ ነው። ትንሽ ብቻ ተጠቂው፣ አላህ ከአንቺ እጥፍ አድርጎ ይቀርብሻል። የምትፈልጊውን ጠይቂው ይሰጥሻል። ጊዜው አልረፈደም፣ ተመለሽ የኔ እህት አልኳት። ምንም ሳትለኝ ዶርሙን ለቃ ወጣች። ከፊቷ ላይ ምንም የጸጸት ስሜት አይነበብም ነበረ። እንግዲህ አላህ ይመልሳት። ፈተናው እንዳሰብኩት ከባድ አልነበረም። እኔማ ይህን ያክል ስላላጠናሁ አልሰራውም ብዬ ነበረ፣ ግን አልከበደኝም። አልሐምዱሊላህ። ፈተና ጨርሼ ወጥቼ ያቺ ዛፍ ስር ኢትዬን እየጠበቅኳት ነው። እዚህ ቦታ በመጣሁ ቁጥር አይማን ነው ትዝ የሚለኝ። ሁለተኛ ፊቴን አታዩም አለኝ። በቃ ጠፋ ጠፋ። 15 ቀን ሆነን ካየሁት። ጠፍተዋል። ምናልባት ዛሬ የፈተና ቀን ስለሆነ አየው ይሆናል። ደህና ርፌ ነበረ። ያ ረቢ እንዳላየው እያልኩ ዱዓዬን ተያይዤዋለሁ። ኢትዬ ስመጣ አየኋት፣ ፊቷን ጥለዋለች። ኢትዬ ምን ሆንሽብኝ ብዬ ቅፍ አደረግኳት። ኢቱም ባክሽ ፈተናው ብላ ዝም አለች። ምን ነው አልሰራሽም እንዴ አልኳት። ፊቴን ከሷ በበለጠ ኮሰኮስኩት። ኢቱ እየጮኸችና እያለቀሰች በጣም ቀላል ነው ብላ ጉንጬን ሳመችኝ። በጣም ስለተናደድኩ ይሄ ወደዛ በዚህ ይቀልዳል እንዴ ብዬ ጀርባዋን መታኋት። እኔ አኩራፊ እሷ አስኮራፊ ሆነን እንደው እየተፎጋገርን ከግቢ ወጣን። ዛሬ ፈተና የሚያልቅበት ቀን ነው። ከዛ በኋላ እረፍት ነው። ወደ ቤተሰብ የምንሄድበት በጉጉት የምንጠብቀው ጊዜያችን ነው። በዛ ዛሬም አይማንን አገኘዋለሁ ብዬ ነበረ። እሱ ግን የለም። ይሄ ልጅ ምን ሆኖ ይሆን?
ብዬ ባስብ ደስ ይለኝ ነበር፣ ግን አላሰብኩም። እንዲያውም እሱን ባለማየቴ በጣም ደስ ብሎኛል። አረ እስከ መጨረሻው አለየው። እኔና እትዬ እየቀወጥነው ሸገር ደርሰናል። ማሚ በጣም ነው የናፈቀችኝ። አዱዬ ራሱ እንዴት እንደናፈቀኝ። ሰፈራችን ስንደርስ ከእትዬ ጋር ተለያየን። ቤቴ ራቀብኝ። እንደምንም ብዬ ደረስኩ። በሩን በኃይለኛው አንኳኳሁት። ተከፈተ። ማሚ ነበረች። ዘልዬ አቀፍኳት። በጣም የናፈቁትን ሰው እንደማግኘት የሚያስደስት ነገር አለ እንዴ? ወንድሜ መቶ ተቀላቀለን። ሶስታችንም ተቃቀፍን። ማሚ አገላብጣ ትስመኝ ጀመረ። አረ ማሚዬ በቃኝ ጨረስሽኝ እኮ አልኳት። ጉንጬን እየሳመችኝ በይ ነይ ግቢ ወሬ አለብሽ ብላኝ ወደ ውስጥ ገብተን ገባን። ቤቱን በጣም ፏ ብሏል። የምግቡ ሽታ ቤቱን አውዶታል። እኔን ደስ እንዲለኝ በመጠኑም ቢሆን ተዘጋጅተው ነው የጠበቁኝ። ደስ ብሎኝ ነው ያልኩት። ሲመሽ ለሳምንታት ያጣሁትን እንቅልፍ እናቴ እቅፍ ስር ገብቼ አገኘሁት። ከሱብሂ ሶላት እስከ 6 ሰዓት ከማሚ ጋር ተቃቅፈን ትኝት አልን። ወንድሜ ምርር ሲለው መጥቶ ቀሰቀሰን። ለመነሳት ፈቃደኛ ባንሆንም በግድ አስነሳን። ተነስቼ ሻወር ወስጄ ስወጣ ዙሁር አዛን አለ። ወንድሜም በአላህ ዛሬ ያሰግደን አልኩት። ኧረ እባክሽ መስጂድ የለም አንትቼ አለኝ። ወደ መስጂድ ሄደ። ከመስጂድ ሲመጣ ወንድሜ እኮ ባለሙያ ነው። ምሳ አቀራረበልን። እኔና ማሚም በጭብጨባ ተቀበልነው። ማሚ ምሳ እየበላን ሳሚዬ በጣም ላወራሽ የምፈልገው ነገርና አሳሳቢ ነገር አለ፣ በልተን ስንጨርስ አስታውሽኝ አለችኝ። አሁን ንገሪኝ ብላትም እምቢኝ አለች። ኢላሂ ምን ይሆን? የማሚን ፊት ሳየው በጣም ጨንቋታል። ምሳ በልተን እንደጨረስን ቶሎ ብዬ ተነስቼ የበላንበትን አነሳሁ። ማም ምን ነበረ እነግርሻለሁ ያልሽኝ አልኳት። ማሚም ምን መሰለሽ ሳሚዬ ልጄ፣ እኔ ህይወቴን ሙሉ እናንተን ስል ለእናንተ ብቻ ነው የኖርኩት። እናንተን ለማሳደግ ከባድ መስዋዕትነት ከፍዬ ነው እዚህ ያደረስኳችሁ። አሁን ሁለታችሁም አድጋችሁልኛል። በቅርቡ አግብታችሁ የልጅ ልጆቼን የአብራኬን ክፋይ እንደምታሳዩኝ አልጠራጠርም አለች ማሚዬ። ማም ወደ ዋናው ርዕስ ግቢ አላት ወንድሜ። ማም ግን ዝም አለች። ወንድሜ ምንድን ነው ተናገሩ እንጂ ብዬ አፈጠጥኩበት። ወንድሜም ስልኩን ከኪሱ አውጥቶ መነካካት ጀመረ። ይባስ ቅጥል አልኩ። ማም ብዬ ማወራውን ሳልጨርስ ወንድሜ እንኪ ሳሚዬ ይህንን እዩማ ብሎ በስልኩ ፎቶ አሳየኝ። ፎቶ ላይ ያለው በጣም ውብ የሆነ እድሜው በግምት ወደ 30ዎቹ መጨረሻ ወይም 40 የሚገመት ሰው ነው። ግርማ ሞገሱ ያለው ሰው ነበረ። ማን ነው አልኩት ለወንድሜ።